አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ዛሬ ደግሞ ብቅ ብዬላችኋለሁ። ባለፈው የሰራሁት ቪዲዮ ነበረ ሰነሙኪ በሚለው፣ ብዙዎቻችሁ ድጋሚ ስሪልን ስላላችሁ ዛሬ ልሰራላችሁ መጥቻለሁ ማለት ነው። እና ቪዲዮውን share፣ subscribe አድርጉልኝ እሺ። ያው ስሪልን ያላችሁም በዚሁ አጋጣሚ እዩ ማለት ነው። እኔ ገብታችሁ እዩ ብያችኋለሁ። የድሮውን ቪዲዮ ገብታችሁ እዩ። ለምን ለማየት እንዳልፈለጋችሁ አላቅም። እና ለማንኛውም አሁን ድጋሚ ስሪ ብላችኋል፣ ልሰራላችሁ ተዘጋጅቼ መጥቻለሁ። Like share አድርጉ እሺ። እኔ ማድከም ብቻ ሳይሆን እናንተም ደግሞ like share እያደረጋችሁ አግዙኝ ማለት ነው። እና አሁን አሳያችኋለሁ አሰራሩን፣ በደንብ አዳምጡ እሺ። እኔ የምሰራውን በደንብ አድርጋችሁ አዳምጣችሁ በተግባር ላይ አውሉት ማለት ነው። አሁን እኔ አጣር አለ እዚህ ማለት ነው። አጣር የሀበሻ አጣር አለ፣ የአረብ አጣር አለ። አጣር ማለት ዘመን ባህላዊ መድኃኒት መሸጫ ማለት ነው። አጣር ማለት ባህላዊ መድኃኒቶች፣ ቅመሞች የሚሸጡበት ቦታ ማለት ነው። እና እዛ ሄጄ እኔ ከዚህ በፊት ያመኝ ነበር፣ ሆዴን በጣም ያመኝ ነበር። ያልሄድኩበት ሆስፒታል የለም። ሁሌ ኪስ ሙሉ እያስኩ እመጣለሁ መድኃኒት ማለት ነው። ስንት ብር እየከሰከስኩ ነው። ያው እንግዲህ ሕክምና የምትከታተሉ እህቶች ታውቃላችሁ ሕክምናው ምን ያክል ገንዘብ እንደምናፈስ እና ብዙ ገንዘብ አፍስሻለሁ በሆዴ የተነሳ። መጨረሻ ላይ አንድ እህት ያለች ጓደኛዬ ናት። ለምን ሰነመኪ አትጠጪም አለች ማለት ነው። ሰነመኪ ማለት ምን ማለት ነው ስላት፣ እንዲህ እንዲህ አይነት ቅጠል ነው፣ ከየት እንደሚመጣ አላቅም፣ ግን አጣር ታገኘዋለሽ አለችኝ። አጣር ማለት ያው ባህላዊ መድኃኒትም ቅጠላ ቅጠሎች የሚሸጡበት ቦታ ማለት ነው። እና ተነስቼ እዛ ሄድኩኝ። በዋዲን የማያውቁት ሰዎች የሉም መቼም፣ ጅዳ ያላችሁ በዋዲን ታውቃላችሁ። ሁሉ ነገር የሚገኝበት ሱቅ ነው። ልክ እንደ መርካቶ ማለት ነው። መርካቶ አሁን ስገቡ የማይገኝ ነገር የለም ማለት ልክ እንደሱ ነው ይሄም። እና እዛ ሄድኩኝ፣ የሀበሻ አጣር ገባሁ። ከዛ ሰነመኪ ስጠኝ ስለው የተፈጨ ነው ወላ ያልተፈጨ ሲለኝ ያልተፈጨ አልኩት ማለት ነው። እሺ ብሎ ሰጠኝ። አጠቃቀሙን ጠየቅኩት። አጠቃቀሙን ነገረኝ። በደንብ በቁ ነገር ሰማሁት። ከዛ ይዤ መጣሁ ማለት ነው። በስንት ብር መሰላችሁ? እኔ ስንት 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 እየደፋሁኝ የምመጣው ብሬን በጣም ያሳዝነኛል። አሁን ስንት ነገር ይሰራልኝ ነበረ። ኢትዮጵያ ብሄድ ብዙ ነገር ይሰራልኝ ነበረ። ቢያንስ መቼም ትንሽዬ ቤት ጎጆ ይሰራልኝ ነበር ማለት ይቻላል። ያው ከአመት አመት ሆስፒታል ነበረ በቃ የሚሄደው ማለት ነው። እና እዛ አጣር ሲሄድ ስንት ነው ስለው 1 ኪሎ ነው የምትፈልጊው ሲለኝ አዎ አልኩት። 1 ኪሎ ስለው ለካ እሱ ብዙ ነው 1 ኪሎ ማለት፣ 1 ኪሎ 1 ኪሎ ይለኛል ደጋግሞ። አዎ 1 ኪሎ ነው የምፈልገው አልኩት። ከዛ ያራግፋል፣ ቦታ የሚያስቀምጥበትን ቦታ ያያል፣ ኪሱን ያመጣል። ብዙ የለውም፣ ደቃቅ ነገር ነው ያለው። تراب እንዳሰጠኝ፣ አፈር ያለው እንዳሰጠኝ፣ ቅጠሉን ብቻ ነው የምፈልገው አልኩት። ከዛ ምን ያክል ነው 1 ኪሎ አልኩት። ሲጨነቅ አየሁኝና 1 ኪሎ ይህን ያክል ነው ብሎ ነገረኝ ማለት ነው። ወይኔ አልኩና ደነገጥኩ። እሺ ኪሎ ስንት ነው ስለው 10 ብር አለኝ። ከሚገርማቸው ነገር ወይ አልኩና በጣም ገረመኝ በጣም። እሺ ግማሽ ስጠኝ አልኩት። ግማሹ አንድ ኪስ፣ እንግዲህ ምን ብዬ ልንገራችሁ፣ ምን አይነት ኪስ፣ ነጭ ኪስ፣ በሱ እንደዚህ ቋጥሮ ሰጠኝ ማለት ነው። በግምት ነው የሚሰጠው፣ በኪሎ አይደለም። ለምን ኪሎ ብዙ ነው የሚሆነው ሲመዘን፣ ቅጠል ነው ደረቅ ቅጠል። አልሙሂም እንደሱ ሰጠኝ። ስንት ነው ላል 5 ብር አለኝ። በቃ በውስጤ እየሳኩኝ ብቻ እንደ እውነት መድኃኒት አድርግልኝ ያረቤ ብዬ ይዤው ሄድኩኝ። ይዤ ሄጄ ልክ እሱ እንዳለኝ በደንብ ጠቢው፣ አፈር አለው፣ አፈሩን አውጪ፣ በደንብ አርግሽ ጠቢው አለኝ። እሺ ብዬ ማጥለያ ላይ አድርጌ አጥቤ የፈላ ውሃ ጨምሪ ነው ያለኝ። የፈላ ውሃ ጨመርኩበት። ከዛ ተኩል ሰዓት ቆይ ያለኝ። እሺ ብዬ ተኩል ሰዓት ቆየው። በባዶ ሆድሽ ጠጪ ያለኝ። በባዶ ሆዴ ጠጣሁት። ከዛ ምንም አላለኝም፣ ደህና አደርኩኝ ዋልኩኝ ማለት ነው። ማታ ደግሞ ራት በልተሽ ካበቃሽ በኋላ ጠጪ ያለኝ። እሺ ብዬ ራት በልቼ ካበቃሁ በኋላ ጠጣሁት። ተኝቼ ያደርኩ። ጠዋት ሰራ ማለት ነው። ሆዴን አመመኝ በጣም፣ ትኩሳት፣ ላብ፣ ቁርጠት በጣም ምን ብዬ ልንገራችሁ፣ በጣም አመመኝ። በቃ ሰውነቴ እስከሚብረከረክ ራሴን መቆጣጠር ነው ያቃተኝ። በቃ በሩን ይዤ ነው የሚሄደው፣ እንደዚህ በሩን ይዤ። አንደኛ ትኩሳት አለኝ፣ ላቡ ደግሞ ከየት እንደመጣ አላቅም። በጣም አመመኝ። ወይኔ በቃ ልሞት ነው አልኩኝ። ሰው የለም በዚህ ላይ፣ የኔ ሴትዮ ትልቅ ሴትዮ ናት። ካልጋ አትወርድም፣ ትወርዳለች። ጠርቻት እኔ ጋር እስከምትደርስ ነፍሴ ይወጣል። ያኔ ትልቅ ናት፣ ወፍራም ናት ያኔ። ከዛ ራሴን ችዬ ሽንት ቤት ገባሁ፣ ቁጭ አልኩኝ። ምን ልንገራችሁ፣ በቃ የስንት ዓመት ህመም ነው ይወጣልኝ። ይሄ እንደ ታሪክ የሚነገር ነበር። እንደውም የስንት ዓመት ህመም ወጣልኝ። አልሐምዱሊላ አልሐምዱሊላ፣ አላህ ምንም የሚሳነው ነገር የለም። በቀላል ነገር ተገላገልኩኝ። በ5 ሪያል ስንት ሺህ እየከፈልኩኝ፣ ስንት ሺህ መድኃኒቱ 1500 ይላሉ፣ 2000 ይላሉ። እንደገና የምርመራው ሌላ ነው። እንደገና የሚያዋችሁ ይሄ እንትን ውስጥ አስገብተው የሚያዩበት እሱ ሌላ። ስንት ብር እየከፈልኩኝ የኖርኩት ሴትዮ በ5 ብር ተገላግዬ ቁጭ አልኩኝ። ደም ብዛት፣ ሀታ ደም ብዛት ካለባችሁ፣ ይሄ ማንጅራት የሚይዘው ነገር ካለባችሁ፣ ደም ማነስ ካለባችሁ፣ የሚያዞር ነገር ካለባችሁ፣ ለማንኛውም በሽታ ይሄ ሰነመኪ ማለት በጣም ፍቱን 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 መድኃኒት ነው። እንደውም ፈተዋ ሲናገሩበት ነበረ እና ቪዲዮውን ሁሉ እንትን አረጋለሁ ብዬ፣ share አረጋለሁ ብዬ ያው አላረኩትም። ያው ችላ ባይ አይደለን እኛ ሀበሾች ስንባል እኮ ችላ እንላለን። ባስቀምጠው ይጠቅመኝ ነበር። አሁን እስቲ እፈልገዋለሁ፣ ኢንሻአላህ ካገኘው share አረግላችኋለሁ። አጠቃቀሙ ያኔ ምን አይነት ጥቅም እንዳለው እንድታውቁ ማለት ነው። እና በ5 ብር ሀይ ሆንኩኝ። ይሄ ጉልበት የሚይዘው አለ አይደለ? እንደዚህ ሰውነት የሚቆረጣጥ ምናምን ለሱ ሁሉ መድኃኒት ነው በቃ። እና ሄጄ በ5 ብር ቀንጠብ አድርጌ መጥቼ ያው ለእናንተ ደግሞ አሳያለሁ። ሰርቼበታለሁ ከዚህ በፊትም። አሁን ደግሞ ከኢትዮጵያ ስለጠየቁኝ ነው፣ እባክሽን ስላሉኝ ነው። ይኸው ልኬላቸው ለእነሱ ደግሞ ልገዛ ሄድኩኝ ማለት ነው። ልገዛ ሲሄድ አጣሁኝ፣ ቦታው ጠፋብኝ፣ የበዋዲው ቦታው ጠፋብኝ። ይዞኝ የሄደ ሰው ሌላ ነበረ። የወሰደኝም ሰው እያላገኘውም ራሴ ሄድኩኝ፣ ቦታውን ላገኘው አልቻልኩም። እና የአረብ አጣር ገባሁኝ። የአረብ አጣር ገብቼ ስጡኝ ሰነመኪ ስላቸው እነሱ ያው መቀላቀል ስለሚወዱ፣ ያኔ ሀረካት የሚያምር ነገር ማድረግ ስለሚወዱ ደረቅ ሮዝ አበባ በትነውበታል ላዩ ላይ። እና እንደውም ይሄ ውድ ነው፣ በ20 ሪያል ነው የገዛሁት። 5 ብር የምገዛውን እነሱ ጋር በ20 ሪያል ነው የገዛሁት። ችግር የለውም ያው ለኢትዮጵያ ነው ብዬ ገዝቼ ወጣሁኝ ማለት ነው። እና ትንሽ አበባ በትነውበት ሮዝ አበባ እንትን አሉት። እሱ ግን አረንጓዴ ቅጠል ነው። እንደገና መልኩም ትንሽ ቀየር ብሏል። የቆየ ነው መሰለኝ ማድሪ። እዛ እኔ ሀበሻው ጋር የገዛሁት አረንጓዴ ነው። በጣም ነው የሚያምረው። ያው ቅጠል መሆኑ ያስታውቃል ማለት ነው። ይሄ ትንሽ ቀየር አድርጓል። ቢሆንም መድኃኒትነቱ ያው እየጠጣሁት ነው። ኢትዮጵያም ልኬላቸዋለሁኝ፣ ለራሴም ገዝቼ መጣሁኝ ማለት ነው። ሁለቱን ኪስ 50 ብር ገዛሁት ማለት ነው። አንድ ኪስ ለራሴ፣ አንድ ኪስ ለኢትዮጵያ ማለት ነው። እና በጣም ቆንጆ መድኃኒት ነው፣ ተጠቀሙበት። እዚህ ሀገርም ያላችሁ ተጠቀሙበት። አጠቃቀሙን ደግሞ አታብዙ። በማንኪያ እንዳይሰፈር፣ አይሰፈርም በማንኪያ፣ ያው ቅጠል ስለሆነ እንዴት አድርጎ ይሰፈራል? ስለዚህ ምን ታደርጉ መሰላችሁ? ይሄ አምስት ነው ጣታችን አይደል? በአምስት ጣታችን እንደዚህ እናደርግና እንደዚህ እንቆነጥረዋለን ማለት ነው። እንደዚህ ቆንጥረን አንድ በዚህ እንደዚህ አንድ ነው የምንቆነጥረው፣ እንደዚህ ይዘን ማለት ነው። በባህላዊ ነው የምነግራችሁ። በባህላዊ የባህላዊም ስለሆነ በባህላዊ ነው የምነግራችሁ። አይሰፈርም፣ አትስፈሩት። ያኔ ወቅጣችሁ መስፈር ትችላላችሁ፣ ግን ላ ይኸው ቅጠሉ እንደዚህ ቁንጥር ታደርጉና ይሄንን እንደዚህ አይነት እቃ ካላችሁ እንደዚህ አይነት እቃ እዚህ ላይ ታረጉታላችሁ ማለት ነው። እዚህ ላይ ታረጉና እንትን ብርጭቆ በዚህ ሶስት ትጨምሩበታላችሁ። የፈላ ውሃ ሶስት ትጨምራላችሁ ማለት ነው። ሶስት ሶስት ስትጨምሩ ትንሽ ግማሽ ያክል ደግሞ ጨምሩበት፣ አራተኛ ማለት ነው። እንደዚህ ከግማሽም በታች እንደዚህ የሆነ ጨምሩበት። ለምን ሲፈላ ምናምን የሚተነው ነገር ሶስት እንዲሞላላችሁ ማለት ነው።
ከዛ ምን ታደርጋላችሁ? ጠዋት ተነስታችሁ በባዶ ሆዳችሁ እንደዚች በማጥለያ ታጠሉና እንደዚህ ታጠሉና በባዶ ሆዳችሁ ማለት ነው። እኔ በልቻለሁ። አሁን ምሳ ቁርስ ነው ግን ያው ምሳ በሉት። ያው ቀዝቅዟል። ከእናንተ ጋር ሳወራ እንደዚህ አይነት color ነው የሚያመጣው። ብዙ ሲንተከተክ ቀይ ይሆናል። አታንተክተኩት። የፈላ ውሃ ብቻ ነው የምትጨምሩበት። ያደረ ከሆነ ደግሞ ሞቅ አድርጉት። እዚያው እሳት ላይ ጣድ አድርጉትና ሞቅ ሲል አንስታችሁ፣ አሁን ምንም አያቃጥልም፣ በእጄ ምንም አያቃጥልም። ለብ ያለ ነው፣ ለመጠጣት ይመቻል ማለት ነው። ጅው አድርጌ ጠጣዋለሁ ማለት ነው። ትንሽ ሽታዋ ትንሽ ለየት ትላለች። ሽታ አላት፣ የራሱ የቅጠሉ ሽታ አለው ማለት ነው። እና ይህን ሮዝ አበባ ደግሞ አድርገውበት እኔ አልወደድኩትም። እነሱ አፍልተው ይጠጣሉ። ሮዝ አበባ ታውቃላችሁ አይደል? እዚህ ሀገር ያላችሁ ታውቃላችሁ። እቺ እንቡጧ አለች አይደለ? ብትን ያላለችውን እንዲህ ስብስብ ብላ ያለችውን ያደርቁና ሻይ ይጠጡታል። የደረቀውንም ባይደርቅም ሻይ አፍልተው ይጠጡታል ማለት ነው። እኛ ግን ልምዱ ስለሌለ ትንሽ ከበድ አለኝ እንጂ መድኃኒት ነው ልበል አላቀውም። እነሱ በስ ይጠጡታል ያለው ማለት ነው። እና አሁን እየጠጣሁ አሳያችኋለሁ ማለት ነው። ቢስሚላህ ራህማን ራሂም። ዳዋወል ሽፋ። ቀዝቅዟል። ጠጣሁት ማለት ነው። ትንሽ ኮምዘዝ ትንሽ የሆነ ነገር አለው። አንድ ጓደኛ ያለች ትወደዋለች በጣም፣ እኔ እወደዋለሁ ትላለች። እኔ ከራሴ ከፍዬ ሰጠዋት ጀርቢው ብዬ፣ ወዳው ልትሞት ሁሌ ትመርቀኛለች ማለት ነው ሁሌ። እና ለማንኛውም እንደዚህ ትጠቀማላችሁ። አሁን እኔ በዚህ ሶስት አድርጋችሁ አፍሉ ብያችኋለሁ አይደለ? ከዛ ጠዋት ትነሱና በባዶ ሆዳችሁ ሞቅ ታደርጉትና ልክ እኔ እንደጠጣሁት አይነት አድርጋችሁ ጠጡት። አንድ ትጠጣላችሁ ማለት ነው። ከዛ ደግሞ ትቆያላችሁ። ተኩል ሰዓት 15 ደቂቃን ብትቆዩ ችግር የለውም። ቆይታችሁበት ጠጡት። ምሳ በልታችሁ ማለት ነው። ምሳ ብልት አድርጋችሁ ጥግብ ካላችሁ በኋላ አሁንም በዚህ አንድ ትጠጣላችሁ ማለት ነው። ሁለት ትጠጣችሁ ማለት ነው። ጠዋት አንድ፣ ምሳ አንድ፣ እራት ደግሞ እራታችሁን ብልት አድርጋችሁ ከጠገባችሁ በኋላ ጠጡት። በዚቹ ያቺ የቀረችው አሁን ሶስተኛዋን በዚች አንድ ትሆናለች። እሷን ደግሞ ሞቅ አድርጋችሁ ጠጧትና ተኙ። ጠዋት ታያላችሁ፣ ጠዋት ታያላችሁ ማለት ነው። እና እንደዚህ ታደርጉና ልክ እንዳሳየኋችሁ እንደዚህ ነው የምታደርጉት። ልክ በባህላዊ ማለት ነው። በባህላዊ እንደዚህ ቆንጥራችሁ ነው የምታደርጉት ማለት ነው። እና በጣም ቆንጆ ነው፣ አይበዛም። መጠኑ በቃ ይሄ ነው። በቃ ይሄ መጠኑ ነው። እሺ፣ ከዚህም በላይ አታብዙ፣ ከዚህም በታች አታርጓት ማለት ነው። ቆንጆ ነው። በቃ ይሄ እንደሱ አድርጋችሁ ከጠጣችሁ በኋላ ጠዋት ስትነሱ ማለት ነው ያው ታገኙታላችሁ ውጤቱም ማለት ነው። ይቆርጣችኋል፣ ያማችኋል፣ ያንቀጠቅጣል፣ ያልባል። ለመጀመሪያ ቀን ነው። በሁለተኛው ጊዜ ደግሞ በሳምንት ነው የምትጠጡት። በሳምንቱ ልክ እንደነገርኳችሁ ሶስት አርጋችሁ ነው የምታፈሉት። እንደዚህ ትቆነጥሩና ትጨምሩና በዚች ሶስት አርጋችሁ በዛው መጀመሪያ በአረጋችሁባት ሶስት ታረጉና ታፈሉታላችሁ ማለት ነው። ማፍላት የፈላ ውሃ ነው የምትጨምሩት፣ እንዳታፈሉት። ሲፈላ አንደኛ ሽታው በጣም ያስጠላል፣ ሁለተኛ ከለሩ ሻይ ይመስላል፣ ተጊል ይሆናል። ያኔ ከባድ ይሆንባቸዋል። አታፍሉት። የፈላ ውሃ ጨምሩበትና ክድን አርጉት። ከዚያ ልትጠጡ ስትሉ ቀዝቅዞ ከሆነ ትንሽ ሞቅ አርጉት። እንደዚህ በእጃችሁ ስትይዙ እንደዚህ ለብ የሚያደርግ አይነት ያክል ነው። እሱን አድርጋችሁ ተጠቀሙ። አታብዙ። ያው የሀበሻ መድኃኒት መጠን የለውም ተብሏል። መጠኑ ይሄ ነው እንደነገርኳችሁ። እንደሱ አድርጋችሁ በሳምንት አንዴ ተጠቀሙበት። በሳምንት አንዴ ሶስት ጊዜ እየጠጣችሁ ነው ማለት ነው። ጠዋት፣ ምሳ፣ እራት እንደዚህ እያደረጋችሁ ተጠቀሙበት። መድኃኒትነቱን ታውቃላችሁ። የዛኔ ትመርቁኛላችሁ። ያኔ በቃ like በ like Comment በ comment ነው የምታደርጉኝ ማለት ነው። እና በጣም አመሰግናችኋለሁ ለምታዳምጡኝ ሁሉ፣ like ለምትሰጡኝ ሁሉ፣ subscribe ለምታደርጉኝ፣ share ለምታደርጉኝ ሁሉ ጀዛችሁን አላህ ይክፈለው። እና በእንደዚህ አይነት ተጠቀሙ። ባህላዊ መድኃኒት የምትፈልጉ ሰዎች ደግሞ ሌላም ነገር ከፈለጋችሁ ጠይቁኝ። ጠይቄም ቢሆን አመጣላችኋለሁ። ባላቅም ካወቅኩም እነግራችኋለሁ፣ ካላወቅኩም ጠይቄ ባህላዊ የሆነ ነገር እነግራችኋለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እወዳችኋለሁ ሁላችሁንም።